ባካችሁ እስቲ በእናታችሁ ሁላችሁም ለሀገራችሁ አስቡ። ሩዙን እየበላችሁ፣ በርገሩን እየበላችሁ፣ ያንን እያላችሁ፣ ይህን እያላችሁ አገርን አስጨረሳችሁ። ባካችሁ ባካችሁ የምታውቁትም የማታውቁትም አቀላቅላችሁ አታወሩ። የሚያልቁት ወገኖቻችን ናቸው። በጣም ብዙ ነገር እየተደረገ ነው ያለው። ኢትዮጵያ ላይ ሀብታም አይሞትም። ይሄን ነገርን የሚሰራ ሰው አይሞትም። መስዋዕትነትን የሚከፍል ድሃ ብቻ ነው። የሚያልቀው ድሃ ብቻ ነው። የሚፈናቀለው ድሃ ብቻ ነው። የሚሞተው ድሃ ብቻ ነው። ድሃ መናገር እንኳን አቅም የለውም። የመግደል አይደለም፣ መናገሩ እንኳን አቅም የለውም። ምክንያቱም አቅሙ አነስተኛ ስለሆነ ለፍቶ ማደርን ነው የሚፈልገው። ጠዋት ወጥቶ ማታ ለልጆቹም ሆነ ለጎሮሮ ተሯሩጦ አንድ ብርን ብትሆን አግኝቶ የሚኖር ህዝብ ነው ኢትዮጵያ ላይ እየሞተ ያለው። በመኪና የሚንሸረሸርና እንዲሁም በተለያየ መንገድ ልባቸው ያበጠ ብቻ ነው አገራችን እያስፈጁ ያሉት። ባካችሁ ህጻናቶች፣ አባቶች፣ እናቶች ባካችሁ ወላሂ ነው የምላችሁ፣ ሳትሞቱ እሳት ውስጥ እንዳላችሁ ራሳችሁን መቁጠር ትችላላችሁ። እውነት ለመናገር ቀጣይ ደግሞ እዚህ በስደት ላይ ያላችሁት ማለት ነው፣ በስደት ላይ ያለን ሁላችንም፣ እኔ አከሌ ነው አልልም፣ ከኔው ጭምር ስደት ላይ ያለን አታሟሙቁ ባካችሁ። ስለተመቻችሁ ብቻ እናንተ አታሟሙቁ። አገር ወዳጅ አትምሰሉ። አገራችሁን እየወደዳችሁት አይደለም። አገራችሁን ብትወዱ ኑሮ አፋችሁን ትዘጉ ነበር። ምክንያቱም ነገሮቹ ስለሚስፋፋ አንዱ በተናገረ ሌላኛው ሌላ ቀይሮ ይዞ ነው የሚሄደው። ነገሮቹ እየተስፋፉ ነው ያለው። ነገሮቹ በጣም ስር ሰዷል። ባካችሁ ባካችሁ ለአገራችሁ አስቡ፣ ለወገኖቻችሁ አስቡ፣ ለህፃናቶቹ አስቡ። እኔስ ቢሆን ምን አይነት ስሜት አለ ብላችሁ አስቡ። ግንዛቤን ወደ ውስጥ ሳብ አድርጋችሁ አስቡ። ሁሉም ነገር እኔም ቤተሰብ አለኝ፣ እናንተም፣ አንተም፣ ያቺም ሁላችንም ቤተሰብ አለን። አገር ከሌለ ማናችንም መኖር አንችልም። የሰው ሀገር ለጊዜያዊ ነው እንጂ ዘለቄታ አይሆንም። እኔ ተናግሬያለሁ። ባካችሁ ሁላችሁ በጣም እናውቃለን እያላችሁ፣ ለ subscribe እያላችሁ፣ ለ follow እያላችሁ አገርን አትፍጁ። ዛሬ በ subscribe እና በ follow የምታገኙት ገንዘብ ካለ ዛሬ በልታችሁ ከሰዓት ሽንት ቤት ነው። አገርህን ግን ምንጊዜ በማንም ነገር ልትቀይሩ አትችሉም። ዞሮ መግባችሁ እዛው ነው። ባካችሁ በፈጠራችሁ አገራችንን አላህ ሰላም ያደርጋት። በእዝነቱ በውዴታ አላህ አይለያት። ሰላምሽ ይብዛ ሀገር የኢትዮጵያ። እናንተ ግን በአላህ ተቆጠቡ። በቃ ይበቃል።